ቢላል ኢብኑ ረባህ ረዲየላሁ አንሁ። ጌታዬ ሆይ፣ ብዕሬን እንደ ኻሊድ ኢብኑ ወሊድ ሰይፍ የሰላ አድርግልኝ። አቡበከር ልዑላችን ነው፣ የእኛን ልዑልም ነፃ አውጥቶልናል የሚለውን የሙገሳ ቃል ሲሰማ ግንባሩን ደፋ፣ አይኑን ገርበብ በማድረግ እኔ ትላንት ባሪያ የነበርኩ የሀበሻ ሰው ነኝ ይላል። በየትኛውም ቦታ የሚገኙ ሙስሊሞች የኢስላሙን ሙአዚን ቢላል ኢብኑ ረባህን ያውቁታል። ስሙን፣ ዝናውንና ሚናውን በሚገባ ያወሱታል። ህፃናትን ቢላል ማን ነው ብለህ ብትጠይቅ የረሱሉ ሰለላሁ ዐለይሂ ወሰለም ሙአዚን ነው ይሉሃል። አሳዳሪው በጋለ ድንጋይ ላይ አስተኝቶ ሲያሰቃየው ወደ ጥንት እምነቱ ከመመለስ ይልቅ አሃድ አሃድ በማለት ጽናቱን የገለጸ ብርቱ ሰው ነበር የሚል ምላሽን ታገኛለህ። ቢላል እስላምን ከመቀበሉ በፊት በህዝቡ ዘንድ ከእንስሳ ተለይቶ የማይታይ የተናቀ ባሪያ ነበር። እስላምን ባይቀበል ኖሮ የአሳዳሪውን ግመል ከመጠበቅ ሌላ የህይወት ሚና የሌለው፣ እንኳን ከሞተ በህይወት ዘመኑም አስታዋሽ አልባ ሰው ሆኖ በቀረ። የመካ ሰዎች በትኩስ ወሬነት የሚነጋገሩት ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ነኝ ብሎ የመነሳቱ ጉዳይ በቢላል ጆሮ ደረሰ። አሳዳሪውና እንግዶቹ በዚሁ ርዕስ ጉዳይ ላይ ሲወያዩ ሰማ። በተለይ ኡመያ ኢብኑል ኸለፍ ተንኮል የተሞላበት ውይይትና ምክክር ከጓደኞቹና ከቁረይሾች ጋር ሲነጋገር አዳመጠ። የቢላል ጆሮ ተሰብሳቢዎቹ ከሚናገሩት የጥላቻ ንግግር ውስጥ ረሱል ሰለላሁ ዐለይሂ ወሰለም ስለተነሱበት ዓላማና ምን እያሉ እንደሚያስተምሩ ቀነጨበ። አዲስ የመጣው ዲን ለመላው የሰው ዘር ስር ነቀል ለውጥ ለማምጣት ያለመ መሆኑን ሰማ። በእስልምና በእጅጉ ተማረከ። የኢማን ብርሃን በልቡ ላይ ፈነጠቀ። እምነቱን ይፋ ማድረግ እንዳለበትም ወሰነ። ወደ ረሱል ሰለላሁ ዐለይሂ ወሰለም በመሄድ ለኢስላም እጁን መስጠቱን ይፋ አደረገ። የቢላል መስለም በመካ ምድር ተሰማ። የበኒ ጀምህ መሪዎች በቁጣ ተወጣጠሩ። በተለይ አሳዳሪው የኢስላም ጠላት ኡመያ ኢብን ኸለፍ ሀበሻዊ ባሪያው መስለሙ እንደ ታላቅ ነውርና ንቀት ቆጠረው። ይህ ኮብላይ ባሪያ በመስለሙ ፀሐይ ተመልሳ የምትጠልቅ አይመስለኝም ሲል ቁጭቱን ገለጸ። እርቃኑን በትኩስና አሸዋማ መሬት ላይ እንዲተኛ ተደርጎ ቋጤ ድንጋይ ደረቱ ላይ ተጫነ። በጠራራ ፀሐይ ሰውነቱ እየተገረፈ ላትና ኡዛ የተሰኙ ጣዖታትን እንዲያወሳ ያለመታከት ይጠይቁታል። መልሱ ግን አሃድ አሃድ ነበር። እኛ የምንለውን ደግመህ በል በማለት ይገርፉታል። በምጾታዊ ቃልም እናንተ የምትሉትን ለመናገር ምላሴ አትችልም ይላቸዋል። ላትና ዑዛ ጌታዎች ናቸው ካልክ እንተዋሃለን። በእርግጥ አንተን ማሰቃየት ደክሞናል። ጭንቅላቱን በመነቅነቅ አሃድ አሃድ የሚል ምላሽ ከመስጠት ባሻገር እጅ አልሰጠም ነበር። አቡበከር ቢላል በሚሰቃይበት ቦታ ደረሱ። አንድ ሰው አምላኬ አላህ ነው በማለቱ ብቻ ልትገድሉት ትሻላችሁን? ሲሉም ጠየቁ። ወደ ኡመያ በመዞር ቢላልን ከገዛህበት ዋጋ ጨምሬ እከፍልሃለሁ ሽጥልኝ አሉት። ኡመያ በቢላል ተስፋ ስለቆረጠ ገንዘብ ቢያገኝበት የተሻለ መሆኑ ተሰማው። አቡበከር ቢላልን ከገዙት በኋላ ነፃነቱን አወጁ። ቢላልን ተረክበው ሊሄዱ ሲነሱ ኡመያ እንዲህ በማለት ተሳለቀ። በላትና ዑዛ እምላለሁ በአንድ ወቄት ወርቅ ካልሆነ አልገዛህም ብትለኝ እንኳ እሸጥልህ ነበር።
አቡበከርም በጌታዬ አላህ ይሁንብኝ በ100 ወቄት ወርቅ ካልሆነ አልሸጥልህም ብትለኝ እንኳ የጠየቅከውን እከፍልህ ነበር አሉት። በርካታ የቁረይሽ ሹማምንት በበድር ጦርነት ተሳታፊ ለመሆን በሙሉ ልብ ተነስተዋል። ቢላል ላይ ኢሰብአዊ ድርጊት ሲፈጽም የነበረው ኡመያ ኢብኑል ኸለፍ ግን ከመካ ለመውጣት ባለመፈለጉ ምክንያት ፈጥሮ ለመቅረት አስቧል። ዑቅባ ኢብኑ አቢ ሙአይጥ ኡመያ ጦርነቱን ላለመሳተፍ ዘዴ እየዘየደ መሆኑን ሲሰማ ሴቶች ጭስ የሚሞቁበትን ሸክላ በመውሰድ ወዳጆቹ በተሰበሰቡበት የአሊ አባት ሆይ፣ አንተ ሴት ነህና በዚህ ሸክላ ጭስ ሙቅበት አለው። ኡመያ የሀፍረት ማቅ መላበሱ ስለተሰማው አንተንም ሆነ ይዘህ የመጣኸውን ነገር ኡዛ ያጥፋችሁ በማለት ብስጭቱን ከገለጸ በኋላ ወደ ጦር ሜዳ ለመዝመት ዝግጅቱን ጀመረ። ውጊያው ተጀመረ። ሙስሊሞች አላሁ አክበር፣ አሀድ አሀድ ሲሉ ይሰማል። ኡመያ ይህን ቃል በሚገባ ያስታውሳል። ትላንት የቢላል የጣር ድምፅ ነበር። አሁን ደግሞ የአዲሱ ትውልድ መፈክር ሆኗል። ልቡ ተሸበረ። ሰይፍ ከሰይፍ ተፋተገ፣ አንገት ተቀላ። ከዚህም ከዚያም የጣር ድምፅ ተሰማ። ጦርነቱ ሊገባደድ ተቃረበ። የሙስሊሞች የኃይል ሚዛን ደፍቷል። ቁጥራቸው አነስተኛ ቢሆንም ግዙፉን የቁረይሽ ጦር ድል ለመንሳት ተቃርበዋል። ቢላል ኡመያን በግላጭ አገኘው። በተጠማ ሰይፉ አሐድ አሐድ የሚል መፈክሩን እያሰማ የኡመያን አንገት ቆረጠው። ቀናት ቀናት ወልደው አመታት አለፉ። መካ በድል ተከፈተች። ሙስሊሞች መካን አጥለቀለቋት። እውነት ፈካ፣ ሐሰት ተነነ። ሰዎች ለድንጋይና ለታቦት መገዛታቸው አከተመ። ቢላል ከረሱሉ ሰለላሁ ዐለይሂ ወሰለም ጎን ቆሟል። ከካዕባ ጣራ ላይ በመውጣት የአዛን ጥሪ እንዳሰማ አዘዙት። በታላቁ ቦታ በተከበረው ቀን ሀበሻዊ ቢላል በካዕባ አናት ላይ በመውጣት አዛን አሰማ። በሺህ የሚቆጠሩ ሙስሊሞች እርሱን በመከተል የአላህን መልእክት ደጋግመው አስተጋቡ። ቢላል ከረሱል ሰለላሁ ዐለይሂ ወሰለም ጎን ሳይነጠል ኑሮውን መግፋት ቀጠለ። እርሳቸው በተገኙበት ዘመቻ ሁሉ ዘምቷል። ሁሌም ለሶላት አዛን ያደርጋል። ከጨለማ ወደ ብርሃን፣ ከባርነት ወደ ነጻነት ያወጣውን ታላቅ ዲን አርማ ያስተጋባል። አንድ ለራሱና ለወንድሙ ሚስት ለማጨት ወደ ሴቶች አባት ቤት አመራ። እኔ ቢላል እባላለሁ፣ ይህ ደግሞ ወንድሜ ነው። ሀበሻዊ ባሪያዎች ነን። በተሳሳተ እምነት ላይ ነበረን። አላህ መራን፣ ነጻ ወጣን። ልጆቻችሁን ከዳራችሁልን አልሐምዱሊላህ እንላለን። ከከለከላችሁን ደግሞ አላሁ አክበር እንላለን። በመተናነስ ጠየቀ። እዚህ ላይ በደንብ መጽሐፉ እንትን አላለውም። አሁ አክበር እንላለን የሚለው አላሁ አክበር እንላለን ለማለት መሰለኝ። እንግዲህ እናንተ አሁ አክበር እንላለን የሚለውን በእናንተ አላሁ አክበር ይመስለኛል ብቻ በማለት በመተናነስ ጠየቀ። ጥያቄው ተቀባይነት አግኝቶ ሀላ ብንት አውፍን አገባ። ከረሱል ሰለላሁ ዐለይሂ ወሰለም ህልፈት በኋላ አዛን ማድረጉን አቁሞ በጂሃድ መስክ ላይ ተሰማራ። ዑመር ኢብኑል ኸጣብ ለጉብኝት በገቡበት ወቅት የመዲና ነዋሪዎች ለአንድ ጊዜም እንኳን ቢሆን ቢላል አዛን ያሰማቸው ዘንድ ዑመር ግፊት እንዲያደርጉ ጠየቁ። ቢላል በልመና ተስማማ። አዛን አሰማ። አሽሀዱ አነ ሙሐመድን ረሱሉላህ። ኧረ ድምፄ ወደ እንትን አሽሀዱ አነ ሙሐመድን ረሱሉላህ የሚለውን ሐረግ ጮሆ ለማሰማት ሳግ ያዘው፣ እምባ ተናነቀው። የረሱል ሰለላሁ ዐለይሂ ወሰለም ትዝታ በአእምሮው ተቀርጾ ትንፋሽ አሳጠረው። እርሱና በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሶሃቦች በእንባ ተራጩ።
ከተማዋ በእንባ ጎርፍ ተዋጠች። ሁሉም ያ ድንቅ ዘመን ታወሳቸው። በተለይ ዑመር እንባቸውን ለረጅም ጊዜ መግታት አልቻሉም። አላህ